السلام عليكم ورحمة الله وبركاته። الحمد لله، اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم። የውመል ዓረፋ ዘጠነኛው የዙልሕጃ ቀን፣ ትልቁ ቀን የውመል ዓረፋ ለሁ ፈድል፣ ብዙ የሆነ ትሩፋቶች አሉት። የመጀመሪያው ትሩፋቱ መን ሳመ የውመል ዓረፋ አሕተሲቡሁ አን ዩከፊረ ሰነተን ማ ቀብለሃ ወሰነተን ማ በዕደሃ። ነቢያችን ሰለላሁ ዐለይሂ ወሰለም ከማ ቃለ ነቢይ ሰለላሁ ዐለይሂ ወሰለም የውመል ዓረፋ የጾመ ሰው አሉ ነቢያችን ያለፈውን አንድ ዓመት የወደፊት የሚመጣውን አንድ ዓመት ወንጀል ያስምራል ብዬ እጠረጥራለሁ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። የነቢያችንን ጥርጣሬ ደግሞ እንደ ሐቅ ነው የምንቀበለው፣ እንደ እውነት ነው የምንቀበለው። እሷን ሙአከድ አድርገን ጠንከር አድርገን ቤተሰቦቻችንን በመቀስቀስ የውመል ዓረፋን ልንጾማት ይገባል። ሁለተኛ የውመል ዓረፋ ትልቅ ደረጃ ያገኘችው ደግሞ አላህ ስብሓነሁ ወተዓላ በዛች ቀን ሰዎችን ከጀሃነም እዕትቅ የሚያወጣበት ነፃ የሚያወጣበት ቀን ነው የውመል ዓረፋ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ኸይሩ ዱዓኢ ከዱዓው ሁሉ በላጩ የውመል ዓረፋ ላይ የሚደረግ ዱዓ ነው ይላሉ ማለት ነው። ስለዚህ የውመል ዓረፋ ላይ ዱዓ ልናበዛ ይገባል። ሐጅ ላይ ያሉ ሰዎችን ማየታቸው በቴሌቪዥን እንደምናያቸው ወይም ደግሞ ሄዳችሁ የምታውቁ ደግሞ የውመል ዓረፋ ላይ ዱዓ ነው የሚደረገው። አረፋ ተራራ ላይ ተቆሞ ዱዓ ይደረጋል። ስለዚህ እኛም እዚህም ያለን በየቦታው ያለንም ሰዎች የውመል ዓረፋ ላይ ዱዓ ልናደርግ ይገባል። የዛን ቀን ላይ ዱዓ ሊያልፈን አይገባም። በየሰዓቱ ወደ አላህ ስብሓነሁ ወተዓላ ማልቀስ፣ ሐጃችንን ወደሱ መስጠት ማለት ነው። የቁሉ አላሁ ጀለ ወዐላ وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون። አላህ ስብሓነሁ ወተዓላ በጣም በብዙ የቁርአን አያ ላይ ነቢያችን ሰለላሁ ዐለይሂ ወሰለም በጠየቁህ ጊዜ በል ብለህ ብለህ ንገራቸው እያለ ነበር የሚመልሰው። ልክ ወደ አላህ ስብሓነሁ ወተዓላ መጠየቅ ሲመጣ ግን ወኢዛ ሰአለከ ዒባዲ አኒ፣ ባሪያዬ ወደ እኔ ስለ እኔ በጠየቀህ ጊዜ እኔ ቅርብ ነኝ አላህ ስብሓነሁ ወተዓላ ይሰማኛል ብሎ በጠየቀህ ጊዜ አላህ ራሱ መለሰ። በል አይደለም ያለው፣ ኢኒ ፈኢኒ ቀሪብ፣ እኔ ለሱ ቅርብ ነኝ ያለው አላህ ስብሓነሁ ወተዓላ። ስለዚህ የውመል ዓረፋ ላይ ዱዓ ልንጠይቅ ሁላችንም ባለ ሐጃ ነን። ልጅ እምቢ ያለው ሰው አለ፣ ያላገባ ሰው አለ፣ ርዚቁ የተጠበበበት ሰው አለ፣ ወንጀሉ የበዛበት ሰው አለ። የውመል ዓረፋ ላይ ያ ረብ ያ አላህ ዱዓችን አሳካልን፣ ያ ረብ ያ አላህ ሐጃዬን አውጣልኝ ብለን አላህን ስብሓነሁ ወተዓላ ልንለምነው ይገባል። በዛ ቀን መዘናጋት የለብንም። ሶስተኛ ደግሞ ዚክር ማድረግ አለብን። ነቢያችን ሰለላሁ ዐለይሂ ወሰለም በየውመል ዓረፋ ላይ ከሚደረጉ ንግግሮች ሁሉ በላጩ እኔና ከነቢያቶች ሁሉ ካሉት ሁሉ በላጩ ምንድነው አሉ? ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምድ ወሁወ ዐላ ኩሊ ሸይኢን ቀዲር። ይህንን ዚክር በየውመል ዓረፋ ያለ ወላሂ ሸእን ለየት ያለ ሚስጥር አለው። ይህንን የውመል ዓረፋ ቀን ላይ ጾመኛ ሁነን ዱዓ እያበዛን በዱዓማችን መካከል ደግሞ ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይኢን ቀዲር የሚለውን ዱዓ ልናበዛ ይገባል። አላህ ስብሓነሁ ወተዓላ ቀኑን የውመል ዓረፋን ከተጠቀሙበት ሰዎች አላህ ያድርገን። ወንጀላችንን አላህ ስብሓነሁ ወተዓላ ከጀሃነም ነፃ ከሚያወጣቸው ሰዎች አላህ ያድርገን። የውመል ዓረፋ ላይ ነፃ ከሚያወጣቸው ሰዎች አላህ ያድርገን። ሶስቱ የተነጋገርንበት ዱዓ የውመል ዓረፋን መጾም አለብን፣ ዱዓ ማብዛት አለብን፣ ዚክር አሁን ያልኳችሁን ዚክር ማለት አለብን። ኢንሻአላህ በሌላ ቪዲዮ እስከምንገናኝ ይህንን ቪዲዮ share በማድረግ ሌሎች ሰዎችን ያልጾሙ ሰዎችን እንዲጾሙ ዱዓም እንዲያደርጉ ዚክር እንዲያደርጉ ይህንን ቪዲዮ share በማድረግ እናንተም የአጅሩ ተካፋይ እንድትሆኑ መልእክቴን አስተላልፋለሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ይህን ቪዲዮ ለወዳጅ ዘመዶ በማስተላለፍ የአጅሩ ተካፋይ ይሁኑ። Like እና subscribe ማድረግዎንም አይርሱ።